رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. ياسين والقرآن الحكيم إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون. وسواء عليهم أأنذرتهم أم لم تنذرهم لا يؤمنون. إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بمغفرة وأجر كريم. إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች እንዴት ሰነበታችሁ? ሰላም ነው? እንኳን በኸይር አላህ አገናኘን። ኢንሻአላህ ዛሬ የምንማረው አቂደተል ሁሉሊ ወልኢቲሃድ የሚባል እምነት አለ። ማለት በኢስላም ጥላ ስር ያሉ መስሏቸው ከኢስላም ሊያስወጡ የሚችሉ እምነቶች ናቸውና እነዚህ እምነቶች የተበላሹ፣ እነዚህ እምነቶች የተሳሳቱ መሆኑን እስኪ ዛሬ ሁላችንም ትኩረት እንስጥና በዚህ ዙሪያ ላይ እንማማር። ምናልባት በሀገራችን ውስጥ አንዳንድ ጊዜ ይሄን ላሰሙ ትችላላችሁ። እንደ ኢትዮጵያ ተጨባጭ ስናየው በሁሉልም ሆነ በኢቲሃድ እምነት ይተለከፋል ማለት አይቻልም። ቀደም ሲል ለሀገራችን አልሐምዱሊላህ ለአላህ ምስጋና ይገባውና ንጹህ አህለሱና ወልጀማዓዎች ብቻ ነበሩ። አቂደተል አሽዓሪያና ማቱሪዲያ የሚከተሉ ነበር። ሐታ አቂደተ ተጅሲም እንኳን የገባው አሁንም የምታውቁትም በአብዛኛው እሱ ሊሆን ይችላል። አላህን አካል አድርጎ አላህ አርሽ ላይ ነው የሚለውን እንኳ ሰዎች ከሰሙ ትንሽ የተወሰኑ አመቶች ናቸው የተቆጠሩት። 20 ዓመት እንደዚህ 25 ዓመት ሊሆን ይችላል። ከዛም አንዳንዶቹ ላይ ከዛም ሊበልጥ ይችላል። አንዳንዶቹም ከዛ ወዲህ ሊሆን ይችላል። ግን እንዲህ አይነቱ ደግሞ አቂደተል ሁሉል ወልኢቲሃድ የሚባለው በዚህ በሀገራችን ላይ ባይኖርም ባትሰሙትም በውጩ ዓለምም ሊኖር ስለሚችል ደግሞ የሰው ልጅ የሚኖርበትን የሚያውቀው አይደለም። አንዳንድ ጊዜ ኢትዮጵያ ውስጥ እኖራለሁ ብሎ ውጭ ሊወጣ ይችላል። አሁን ደግሞ ዓለም አንድ ሰፈር በሆነችበት ቴክኖሎጂ በሰፋበትና እንዲህ አይነት ነገሮች ሊረጩም ሊበተኑ ቫይረሱ ሊደርሰንም ስለሚችል ይህንንም ማወቁ ኸይር ነገር ነው። መጥፎን ነገር አንዳንድ ጊዜ ማወቅ ያንን መጥፎ ነገር ለመከተል ሳይሆን መጥፎው ለመጠንቀቅ ከመጥፎ ለመራቅ ይጠቅማልና እነዛን አባጢል የሆኑትን አቂዳዎች የምንነግራችሁ ከዛ ተጠንቀቃችሁ ንጹህ የሆነውን አቂዳ እንድትይዙ ነው። እነዚህ ቃላት እንትኖች አቂደተል ሁሉል ወልኢቲሃድ የሚባሉት ብዙውን ከዲነል ኢስላም ያስወጡ ናቸው። የሚናገሯቸውም ቃላት በጣም አስጸያፊና መጥፎ የሆኑ በጣም ቃላቶችን ይጠቀማሉ። ሁለታቸውም ቢሆን عقيدة الحلول والاتحاد من أشنع الكفر والإلحاد፣ በጣም የከፋ ያስጠላ መስመር መልቀቅና በጣም አጸያፊ ለጆሮም ለአቅልም የከበደ ነው። فعقيدة الحلول፣ عقيدة الحلول ማለት ምንድን ነው ልትሉ ትችላላችሁ። ምን ማለት ነው عقيدة الحلول ተብሎ የሚጠራው? اعتقاد أن الله يحل في غيره፣ አላህ ሌላው ውስጥ ጠልቆ ሰምጦ ገብቷል ብለው ይላሉ። ምን ማለት ነው? فيقولون أن الله بعد أن خلق العالم حل فيه። ይሄ የሚገርም ነው። አላህ ዓለምን ከፈጠረ በኋላ ዓለም ውስጥ ገብቶ እዛ ውስጥ ነው ብለው ያምናሉ። ይሄም የተበላሸ እምነት ነው። ሁለተኛ عقيدة الاتحاد ብሎ ማለት ምን ማለት ነው? اعتقاد أن الله والعالم واحد፣ ዓለምም አላህም አንድ ነው ይላሉ። በእነዚህ ሰዎች ምን ማለት ነው? فالله عندهم هو جملة العالم وأفراد العالم أجزاء منه፣ አላህ ማለት አጠቃላይ ዓለሙ ነው ይላሉ። ከዓለም አንዱን ብንወስድ የአላህ ግማሽ ነው፣ በቃ ከዛ ጁዝእ ነው ብለው ይላሉ። ይሄ ደግሞ በጣም አጸያፊ ነው። ቅድም እንዳልነው ሁለቱም عقيدة الحلول ም ቢሆን عقيدة الاتحاد ም ከኢስላም ያስወጣሉ ነው። እንግዲያ እነዚህ ሁለቱም የሚያስወጡ ናቸው ካል ትክክለኛው አቂዳ አላህ ያለን ነው። አላህ ምንድን ነው የሚለው? قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አላህ سبحانه وتعالى ያ የጠየቃችሁት አላህ ብቸኛ የሆነ አጋር አምሳያ የሌለው ጌታ ነው፣ የሁሉም መጠጊያ ነው። አላህ ብሎ ማለት አልወለደም አልተወለደም፣ እሱን የሚመስል አቻ አምሳያ የለውም አለ። يعطي أنه لا ينحل منه شيء። ከዚህ የምንማረው ምንድነው? አላህ سبحانه وتعالى ከሱ ላይ የሚቀነዘል ምንም ነገር የለም። لم يلد ብሏልና አንድ ሰው ከሱ ልጁ ፍሩዕ እንደሚሆን ሁሉ ከአላህ ላይ ሌላ ቅርንጫፍ የሚወጣለት አይደለም፣ ከሌላም የሚገኝ አይደለም። እኛ ከእናቶቻችን እንደምንገኘው ሁሉ አላህ ደግሞ سبحانه وتعالى ከሌላ የሚገኝም አይደለም። ስለዚህ እነዚህ عقيدة الحلول والاتحاد የሚከተሉ ሰዎች ይህን ቁርአን የሚቃወም፣ የዚህ ቁርአን አያት ጋር አብሮ ሊሄድ የማይችል የዚህ ተቃራኒ እምነት ስለሆነ فكفرهم أشنع الكفر፣ የነሱ ክህደታቸው በጣም አጸያፊና ያስጠላ ነው ማለት ነው። እነሱ ያሉት ባጢልና ትክክለኛ አለመሆኑን ዓለምና አላህ አንድ ነው፣ አላህ ዓለምን ፈጠረ፣ ዓለም ማለት ደግሞ አላህ ነው ለሚሉት አላህና ዓለም የተለያዩ ለመሆናቸው አላህ ምን ይላል በቁርአን? አልሐምዱሊላሂ ረቢል ዓለሚን አለ። ምስጋና ይገባው ለዓለማት ጌታ። ዓለማት ሌላ ናቸው፣ አላህ ደግሞ ሌላ ነው። ሐይሱ አስበተ አላሁ ፊ ሀዚሂ ልአያ ውጁደ ነፍሲህ፣ አላህ ሌላ መሆኑን አልሐምዱ ሊላህ አለ። ከዛ በኋላ ዓለም ለብቻው መሆኑን ደግሞ ረቢል ዓለሚን ብሎናልና ፈመን ጀዐለ አላህ ወልዓለመ ሸይአን ዋሂዳ፣ ዓለምም አላህም አንድ ነው ያለ የኩኑ ቀድ ከዘበ አልቁርአን፣ ቁርአንን እያስተባበልና ቁርአንን እያስዋሸ ነው። ቁርአንን ያስዋሸ ሰው ደግሞ በጭራሽ ሙስሊም ነው ሊባል አይቻልም ማለት ነው። ቃዲ ዒያድ ትልቅ ዓሊም ናቸው። አሽፋ የሚባል ኪታብ ላይ ምን አሉ? ማንኛውም ይሄ አቂደተል ሁሉልን የሚያምን ሰው ከኢስላም የወጣ ለመሆኑ አንድ እንኳ የኸለፈ፣ አንድ እንኳ አይ ከኢስላም አይወጣም ያለ ዓሊም አንድም የለም፣ ሙስሊሞች በይህ ላይ ተስማምተውበታል ብለዋል። ሙሒዲን ኢብኑ ዓረቢ የሚባሉት ትልቁ ዓሊምና ተቅዮቹ በአብዛኛው ሙሸቢሃዎችን ሙጀሲማዎችን ስተዋቸው ስለ ሙሒዲን ኢብኑ ዓረቢ ጥሩ ነገር አይነግሯችሁምና በጣም ሲያዋግዟቸው ሲያንቋሽሿቸው ይታያሉ። እነዚህን ሁለቱንም እምነቶች እሳቸው ግን ተቃውመዋል፣ አውግዘዋል። ምን አሉ? መን ቃለ ቢልሑሉል ፈዲኑሁ ማዕሉል አሉ። አላህ ነገራቶች ውስጥ ሰፍሮ ያለ ጌታ ነው ያለ ሰው ይሄ የሱ እምነቱ የተበከለ የታመመ በሽተኛ እምነት ነው የያዘው አሉ። ወማ ቃለ ቢልኢቲሃድ ኢላ አህሉል ኢልሓድ፣ ዓለምም አላህም አንድ ነው ብሎ ኢቲሓድ ነው ያለ የለም፣ ኢልሓድ ከመስመር የወጣ ከኢስላም ያፈነገጠ ቢሆን እንጂ አሉ።
እንግዲህ ሼክ ሙሂዲን ኢብኑል ዓረቢ ይህም ማለት እርስዎ ከአቂደተል ሑሉልም ሆነ ከአቂደተል ኢቲሃድ በሪእ ናቸው። ብዙዎቹ ሙሸቢሃዎች ወይም ሙጀሲማዎች እሳቸውን ሲያንቋሽሹና ሲያጥላሉ ምንድነው አቂደተል ኢልሓድን አቂደተል ኢቲሃድን ወይም አቂደተል ሑሉልን የሚያምኑ ናቸው ብለው ይተቿቸዋል። እርስዎ ግን ከዚህ ነፃ የሆኑ መሆናቸውን ሁላችንም ልናምን ይገባል ማለት ነው። ጀዕፈሩ ሷዲቅ ምን አሉ? መልካም ስራቸውን አላህ ይውደድላቸውና ይህ ትልቅ መሰረታዊ የሆነ አባባል ነው። መን ዘአመ አነ አላህ ፊ ሸይ፣ አላህ ሆነ ነገር ውስጥ ገብቷል፣ ሰማይ ውስጥ ነው፣ ሆነ ዓለሙ ውስጥ ነው አላህ ያለ፣ አው ሚን ሸይ ከሆነ ነገር ነው የተያዘው። ምሳሌ ብዙዎቹን ባጢል የሚገዙትን ሰዎች ጌቶች ብተዋቸው ከሆነ ነገር ተጠርበው ተሰርተው ከሆነ ነገር የመጡ ናቸውና ወይም ከሆነ ነገር የመጣ ነው አላህ ያለ፣ አው ዐላ ሸይ ወይም ሆነ ነገር ላይ አርሽ ላይ ነው ሊሆን ይችላል፣ ሰማይ ላይ ነው ብሎ አላህን ያስቀመጠ ፈቀድ አሽረክ በእውነት ሽርክ ሰርቷል አሉ። ሽርክ ሰራ ማለት ምንድነው? ይሄ ከሆነ ነገር መጥቷል ወይም ሆነ ነገር ላይ ነው የሚለው እሱ ራሱ የሳለው ስዕል ያ ኸያል የሆነ ጌታ ነው። በዛ የማይሳል ጌታ ደግሞ ሌላ ነውና የራሱን ጌታ ፈጥሮ የራሱን ጌታ በራሱ ስሎ በቀልብ ውስጥ የሚያመልክ ነውና ሙሽሪክ ነው፣ ከኢስላም ውጭ ነው አሉ። ለምን ቢባል إذ لو كان على شيء لكان محمولا፣ አላህ አንድ ነገር ላይ ነው ካልን የሆነ ነገር ተሸክሞታል፣ ይዞታል፣ ከሌላ ፈላጊ ነው ሊባል ነው። ولو كان في شيء ሆነ ነገር ውስጥ ነው ታልን ደግሞ لكان محصورا በዛ ነገር ተገድቧል፣ መጠን አለው ሊባል ነው። ولو كان من شيء ከሆነ ነገር ነው አላህ የተያዘው ከተባለሳ ከቀን በኋላ የተገኘ ጌታ ነው ማለት ነው። ይሄ ደግሞ መኽሉቅ ነው። መኽሉቅ ደግሞ ጌታ ሊሆን አይችልምና እንዲህ አይነት እምነት ያላቸው ሰዎች ከኢስላም የወጡ መሆናቸውን እንዲህ አይነት የሚያምኑትን ሰዎች ሙስሊም ናቸው አይደሉም ብሎ መጠራጠሩ በራሱ አደጋ ስለሆነ ወንድሞቼ እህቶቼ ከእንዲህ አይነት አቂዳ ሁላችንም አላህ ይጠብቀንና እንዲህ አይነቶቹ ሰዎች ሙስሊም አለመሆናቸውን ሁላችንም ልናውቅ ይገባል። ስለጠላናቸው አይደለም፣ አቂዳቸው ስለተበከለ ነው ይሄን የምንለው እንጂ እኛ ማንም ሰው ከኢስላም ውጭ ሆኖ ሚን አህሊ ናር እንዲሆን አንመኝምም፣ እንዲሆንም አንፈልግም። ሁሉም ሂዳያ አግኝቶ ሚን አህሊል ጀና እንዲሆን ነው የምንፈልገው። ይህን ሳንል ብንቀር ደግሞ ብዙ ሰው ይጎዳል እንጂ እነሱን አንጠቅማቸውምና ስለዚህ ነጩን ነጭ ጥቁሩን ጥቁር ቀዩን ቀይ እያልን እውነታውን አስተምረን እኛም እውነታውን ይዘን ሚን አህሊል ጀና የምንሆን አላህ ያድርገን። የአብዛኛው ሰው ስህተት ግን እንዲህ አይነቱን ነገር ብጥርጥር አድርጎ አፍረጥርጦ እውነቱን መናገር በሙስሊሞች ላይ ልዩነት የሚያመጣ ወይም አለመናገሩ የሚጠቅም መስሎት ሰውን ሲገርር ሲሸውደው ሰዎችን ሲያታልል ይታያልና ሰዎችን ሳናታልል ሳንሸውዳቸው እውነታውን አስተምረን የተሳሳተውን ቢቻል ለመመለስ ወይም ያልተሳሳተውን እንዳይሳሳት በዛው እንዲቀጥል ስለ አቂዳ ዙሪያ ላይ ድርድር የለምና እውነታውን አስተምረን እውነታውን ተምረን ሚን አህሊል ጀና አላህ ያድርገን። ስራችንን መቅቡል አላህ ያድርገው። መቅቡል ሆነ ብሎ ማለት ተሪያ ተሱም ሲጠራ ነውና ኢኽላስ ጥሩ ንያ ይዘን ኢንሻአላህ በጥሩ ሚን አህሊል ጀና ምን ሆን አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የፕሮግራማችን ተከታታዮች፣ በባለፈው ፕሮግራማችን ጾምን የሚያበላሹ ነገራቶች እነማን ናቸው የሚሉትንና መጠንቀቅ ያለብን ነገራቶች እነማን ናቸው የሚሉትን ተመልክተን ነበር። ዛሬም ኢንሻአላህ እንቀጥላለን። ዛሬ የምናየው ዑለማዎች ምን ይላሉ? አንድ ሰው ከባለቤቱ ጋር የሚያደርጋቸው ንክኪዎች ሁክማቸው ምንድን ነው? በረመዳን ላይ ጾሞ የሚያደርጋቸው ንክኪዎች ምንድነው ሁክማቸው የሚሉትን እንመለከታለን። ምን ይላሉ ዑለማዎች? ወአማ ተቅቢሉ ዘውጀቲ አልሙሐሪኩ ሊሸህወቲ ፈመክሩሁን። ሰውየው ረመዳን ላይ ጾሞ ሚስቱን የሚስም ከሆነ ወይም የሚነካ፣ መሳም ብቻ ሳይሆን ከዛሊከ ለምስ መንካትም፣ ያ የሚያደርገው ንክኪና ወይም የሚያደርገው እሷ ላይ እሷን በሚስምበት ሰዓት ስሜቱን በሚቀሰቅሰው መንገድ ከሆነ ይህንን ነገር የሚያደርገው ዑለማዎች ምን ይላሉ? ይሄ መክሩህ ነው ይላል። ኢዘን አንደኛው ነጥብ ይሄ ነው። ስሜቱን በሚንቀሳቀስበት መልኩ ሚስቱን መንካትና መሳም ይሄ መክሩህ ነው ይላሉ።
ፈኢን ኸሽየ الإንዛል ነገር ግን መንይ ይወጣኛል ብሎ የሚፈራ ከሆነ፣ እየፈራ የሚነካት ከሆነ ወይም የሚሰማት ከሆነ፣ መንይ ይወጣኛል ብሎ እየፈራ ሚስቱን የሚነካት ከሆነ ወይም የሚሰማት ከሆነ ዑለማዎች ምን ይላሉ? ፈሐራሙን ይላሉ። ሐራም ይሆንበታል፣ ነገር ግን ጾሙ አይበላሽበትም ይላሉ። ይሄ የሚሆነው ምን ከሆነ ነው? መንዩ ካልወረደው ነው ወይም መንይ ካልወጣው ነው። አማ ኢን ነዘለ المني መንዩ ከወጣውስ ሚስቱን እየፈራ ከነካት ወይም ከሳማት፣ መንይ መውጣቱን እየፈራ ከነካት ከሳማት፣ ከዛም በኋላ መንዩ ከወጣበት ምን ይሆናል? ጾሙ ይበላሽበታል። ኢዘን እዚህ ላይ ሶስት ነገራቶች አሉ። አንደኛ ስሜቱን በሚነሳሳበት መንገድ ሚስቱን የሚስም ከሆነ የሚነካት ከሆነ ይሄ መክሩህ ነው ብለናል። ሁለተኛ ምንድነው? ይወርድብኛል ብሎ ወይም መንይ ይወጣብኛል ብሎ እየፈራ ሚስቱን የሚነካት ከሆነ ይሄም ሐራም ይሆንበታል። ነገር ግን ጾሙ አይበላሽም። ሶስተኛው ምንድነው? እየፈራ ከሳምኳት ከነካኋት መንይ ይወርድብኛል ወይም ይወጣብኛል ብሎ እየፈራ ሳማት ወይም ነካት። ይህ በእንዲህ እንዳለ ምን ከሆነ መንዩ ከወጣበት ጾሙ ይበላሽበታል። ኢዘን እነዚህን ነገራቶች መጠንቀቅ አለብን። ምርጡ ነገርና ሸሪዓው የመረጠልን በረመዳን ላይ ምንድነው? አውለው ተመራጭነቱ ሚስቶቻችን ጋር ያለንን ንክኪ መታቀብ ነው በረመዳን ላይ። እዚህ ላይ ይሄ ነው ጥሩና የተመረጠውን ነገር ማድረግ ያለብን ይሄንን ነው። ሁላችንም በእነዚህ ነገራቶች መጠንቀቅ አለብን። አማ ሐዲሱ ኸምሱን ዩፈጥርነ الصائمة አንዳንድ ሐዲስ ነው ብለው የሚያወሩት ሐዲስ አምስት ነገሮች ጾምን ያበላሻሉ ብለው የሚያወራቸው ሐዲሶች አንደኛ ይሄ ሐዲስ አይደለም። ኢብኑል ጀውዚ ረሂመሁላሁ ተዓላ ረሕመተን ዋሲዓ ኪታብ አላቸው፣ መውዱዓት የሚል ኪታብ አላቸው። የተዋሹ የተቀጠፉ ሐዲሶችን የሰበሰቡባቸው ኪታቦች አሉ። በዛ ኪታብ ላይ ይህንን ሐዲስ ጠቅሰውታል። ምን የሚለውን ሐዲስ ብለው የሚጠቅሷቸው ነገራቶች አሉ። ኸምሱን ዩፈጥርነ الصائمة አምስት ነገራቶች ጾመኛን ጾሙን ያበላሻሉ ብለው የጠቀሷቸው ነገራቶች አሉ። በል አንዳንዶች ምን ይላሉ? ከዚህም አልፈው የሚጨምሩት ነገር አለ። ወየንቁድነ الውዱእ ብለውም ይጨምራሉ። ጾምንም ያበላሻሉ፣ ከዛም አልፎም ተርፎ ውዱን ያበላሻሉ ብለው የሚናገሯቸው ነገራቶች አሉ። እነዚህ አምስት ነገራቶች ምንድናቸው ከተባሉ አንደኛ النظرة المحرمة ብለው ይጠቅሳሉ። ሴትን ልጅ በስሜት መመልከት ወይም ሐራም የሆነን መመልከት ወደ ሴትን ማየት ይሄን ጾምን ያበላሻል ብለው ይጠቅሳሉ። ይሄ ቅጽፈት ያለው ውሸት ነው። ሐቂቀተን ይሄ የሚሆን ከሆነ ማን ነው እንደው ጾሙ ትክክል ሆኖለት የሚውለው? ሁለተኛው የሚናገሩት ምንድነው? አልከዚብ ውሸት መዋሸት ጾምን ያበላሻል ብለው ይናገራሉ። ሶስተኛው አልጊባ እንዲሁም ደግሞ ሰውን ማማት ሐሜት ጾምን ያበላሻል ብለው ይናገራሉ። አራተኛው አነሚማ ነገር ማዋሰድ ነገር ማቃበል ይህንንም ጾምን ያበላሻል ብለው ይናገራሉ። መጨረሻ ላይ የሚጠቅሱት ምንድነው? አልቁብላ ሴትን መሳም። እነዚህ ነገራቶች አምስት ነገራቶች ጾምን ያበላሻሉ ብለው ይጠቅሳሉ። እነዚህ አስል የሌላቸው መሰረት የሌላቸው ወሬዎችና ዘገባዎች ናቸው። ኢብኑል ጀውዚይም የውሸት ሐዲስ ብለው ከዘገቧቸውና ከሰበሰቧቸው ኪታቦቻቸው መካከል አስቀምጠዋቸዋል። ዑለማዎች ምን ይላሉ? እኒህ ነገራቶች ላ አስለ ለሁ በል ሁወ መክዙቡን አን ነቢይ ሰለላሁ ዐለይሂ ወሰለም ውሸት የሆነና መሰረተ አልባ የሆነ ወሬ ነው ብለው አስቀምጠዋቸዋል። ወላኪን መጠንቀቅ ያለብን እኛ መውዱዕና ውሸት መሆኑን ነው እንጂ ያስቀመጥነው ከነዚህ ነገራቶች መቆጠብ እንዳለብን ማሳሰብ ግድ ይለናል። ምክንያቱም አንዳንዶች የጾምን ተዋብ የጾማችንን አጅር ስለሚወስዱብን ማለት ነው። ለምሳሌ እንደ ነሚማ አይነት ከተመለከትን ሰውን ለማጣላት የምናደርጋቸው የወሬ ቅብብሎሽ እነዚህ ነገራቶች የጾማችንን አጅር ያሳጡናልና መጠንቀቅ አለብን ከነዚህ ነገራቶች። ነዓም ጾምን አያበላሹም፣ ነገር ግን የጾማችንን አጅር ይወስዱብናል። በል ኢማም አሕመድ ኢብኑ ሐንበል ምንድን ይላሉ? ለው ካነት ልጊበቱ ቱፍሲዱ ስያመ ይላሉ። ይሄ ጊባ የምንለው ነገር ጾምን ቢያበላሽ ኖሮ አሉ ለማ ሰሐ ለነ ሰውም አሉ፣ ከኛ መካከል ምንም ጾሙ ትክክል የሚሆንለት አይገኝም ነበር አሉ። ኢማም አሕመድ ኢብኑ ሐንበል ሁላችንም እናውቃቸዋለን። ሳሊሕ ተቂይ የሆኑ ሰዎች ናቸው። እኛን እየመከሩን ነው። እሳቸው በተዋዱዕ መልኩ ይሄንን ነገር እየገለጹልን ነው። አብዛኛው ሰው በዚህ ወንጀል እንደሚወድቅና በዚህ አይነት ወንጀል ላይ እንደሚፈጽም ለማስረዳት ነው ይሄን ያሉት። ነገር ግን ዞሮ ዞሮ ህሜት የሚባለው ነገር እና እንዲሁም ደግሞ ወሬ ማቃበል፣ ወሬ ማዋሰድ የሚባሉት ነገራቶች ጾምን አያበላሹም፣ አጅራችንን ግን ሊያሳጡን ስለሚችሉ ሁላችንም ከነዚህ ነገራቶች መጠንቀቅ አለብን። ነገር ግን ጾምን ያበላሻሉ ብለን እንደ ሐዲስ መጥቀስ ተገቢና ትክክል ያልሆነ ነገር ስለሆነ መጠንቀቅ አለብን። ሁላችንም አላሁ ተባረከ ወተዓላ ጾማችንን፣ ዒባዳችንን፣ ቅያማችንን አላሁ ተባረከ ወተዓላ ይቀበለን። በዚህ ወርም ከጀሃነም እሳት ነፃ ከሚባሉት አላህ ያድርገን። ወባረከ ላሁ ቢኩም።
الحمد لله حق حمده، والصلاة والسلام على رسول الله خير خلقه. أما بعد، إن شاء الله تعالى الأربعون النووية የተባለውን ክታብ ሸርሕ እያደረግን ነው። ባለፈው ደርሳችን ላይ 20ኛውን ሐዲስ ተመልክተናል። እንቀጥላለን። يقول الإمام النووي رحمه الله: الحديث 21، 21ኛው ሐዲስ ይላሉ፣ عن أبي عمرو وقيل أبي عمرة سفيان بن عبد الله الثقفي رضي الله عنه قال، ከአቡ ዓምር ወይም ዑለማዎች ምን ይላሉ? አቡ ዓምረተ ይሏቸዋል። ሱፊያን ኢብኑ ዓብድላህ አተቀፊ ከተባሉት ሱሓቢይ ይዘው ምን ይላሉ? አላሁ ተዓላ መልካም ስራቸውን ይውደድላቸውና እንዲህ አሉ። ቃል ቁልቱ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ አልኳቸው ይላሉ። قل لي في الإسلام قولا لا أسأل عنه أحدا غيرك፣ ስለ እስልምና ከእርሶ ውጪ የማልጠይቀውን ነገር እስኪ ንገሩኝ ያመላክቱኝ ብዬ ጠየቅኳቸው ይላሉ። ማለትም ያ ንግግር እስልምናን የእስልምናን መዓኒዎች አቅፎ የያዘ አካቶ የያዘ ሌላን ሰው መጠየቅ በማልፈልግበት መልኩ እስኪ ንገሩኝ ስለ እስልምና አልኳቸው ይላሉ። ቃል ምን ብለው መለሱልኝ ይላሉ እነዚህ ሰሓቢይ፣ ቁል አመንቱ ቢላሂ ሱመ እስተቂም። ምን አሉኝ አሉ? አመንቱ ቢላህ ሱመ እስተቂም አሉኝ ይላሉ። هذا من جوامع الكلم التي أعطيها النبي صلى الله عليه وسلم. ረሱላችን عليه الصلاة والسلام ጀዋሚዕ الكلምን ተሰጥተዋል። በትንሽ ንግግር ብዙን ማስረዳት ይችሉ ነበረ። ይህም ሐዲስ ከዛ መካከል ነው። ለፍዞቹ ቃላቶቹ ትንሽ ናቸው፣ ነገር ግን በውስጡ ያለው ማዕና በጣም ዝርዝርና ሰፋ ያሉ ነገራቶችን አቅፎና አካቶ የያዘ ንግግር ነው። فإنه جمع لهذا السائل في هاتين الكلمتين معاني الإسلام والإيمان كلها. በእነዚህ ሁለት ቃላቶች ወይም በእነዚህ ሁለት አረፍተ ነገሮች የእስልምና የኢማንን ማዕናዎች በአጠቃላይ አካተው የያዙ ንግግሮችን ነው የነገሩት። أولا فإنه أمره أن يجدد إيمانه بلسانه متذكرا بقلبه. ምንድነው ያሉት? መጀመሪያ ላይ ቁል አመንቱ ቢላህ አመንቱ ቢላህ በል አሉት። ኢማኑን እንዲጀድድ በምላሱ እያለው በቀልቡ እያስታወሰ እንዲናገረው አዘዙት መጀመሪያ። ከዛም ምን አሉ? ثم استقم أمره أن يستقم على أعمال الطاعات አላሁ ተባረከ ወተዓላ ባዘዛቸው ነገራቶችም ላይ ቀጥ ብሎ እንዲሄድ፣ ወልኢንቲሃኢ ዐን ጀሚዕ ልሙኻለፋት እንደዚሁም አላሁ ተባረከ ወተዓላ የከለከለውንም ነገራቶች እንዳይዳፈር እነዚህን ተጠንቅቆ ቀጥ ብሎ እንዲሄድ አዘዙት ረሱላችን ዓለይሂ ሰላቱ ወሰላም። ለምን? إذ لا تتأتى الاستقامة مع شيء من الإعوجاج። ምክንያቱም አላሁ ተባረከ ወተዓላ ያዘዘው ሙሉ በሙሉ የማይወጣና የማይፈጽም ከሆነ፣ ሐራም ነገራቶችን ሙሉ በሙሉ የማይከተል ከሆነ ቀጥ ብሎ መሄድ ስለማይችል ምን አሉት? ثم استقم፣ አላሁ ተባረከ ወተዓላ ባዘዘህ ጉዳዮች ላይ እየፈጸምክ ሐራም ነገራቶችን እየተከለከልክ ቀጥ ብለህ ቀጥተኛውን መስመር ይዘህ ሂድ ይሉታል ረሱላችን ዓለይሂ ሰላቱ ወሰላም። ኢዘን በእነዚህ ሁለት ቃላቶች የእስልምና ስለ እስልምና እና ስለ ኢማን ሙሉ የሆኑ ነገራቶችን አስረድተው ከዛም በስቲቃማ ያዙታል ረሱላችን ዓለይሂ ሰላቱ ወሰላም። ይሄ ጃሚዕ የሆነ ነገር ነው፣ ለህይወቱ መሰረት የሆነ ጉዳይ ስለሆነ በዚህ መከሩት። ረዋሁ ሙስሊሙን፣ ይህንን ሐዲስ ኢማም ሙስሊም ዘግበውታል። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ ወባረከ አላሁ ቢኩም።
رمضان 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 سكون واطمئنان.
اللهم نسألك بأن لك الحمد لا إله إلا أنت سبحانك إني كنت من الظالمين. اللهم أعتق رقابنا من النار. اللهم أعتق رقابنا من النار. اللهم أعتق رقابنا ورقاب أهلنا من النار. يا عزيز يا غفار يا أرحم الراحمين. اللهم إنك عفو كريم تحب العفو فاعف عنا بعفوك وجودك يا أرحم الراحمين. اللهم ارزقنا شفاعة نبيك محمد، وارزقنا رؤيته في المنام، وارزقنا صحبته في الجنان، وارزقنا زيارته يا رب الأنام. اللهم شفعه فينا، اللهم شفعه فينا، واجعلنا تحت لوائه يوم القيامة يا حنان يا منان. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك. اللهم اكفنا بحلالك عن حرامك وبفضلك عمن سواك. اللهم آمنا في أوطاننا. اللهم ارفع البلاء عن أمة سيدنا محمد. اللهم خفف البلاء عن أهلنا في فلسطين وفي كل بلاد المسلمين. آمين اللهم آمين. وسلام على المرسلين والحمد لله رب العالمين.